ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በጣም ልዩ የሆነ ምግብ እንሰራለን። እኔ ስሙን ኮንክሪት ብየዋለሁ። እናንተም ስም እንድታወጡለት ጠይቄያችሁ ነበር። የተወሰናችሁ ሰዎች screen ኑ ላይ እንደምታዩት ስም አውጥታችሁለታል፣ quarantine ብላችሁታል፣ ብዙ ስም ወጥቶለታል። እኔ ኮንክሪት ያልኩበት ምክንያት ከገባ በኋላ ያው ለረጅም ሰዓት አይርበንም፣ በጣም የሚያጠግብ ምግብ ነው። ስለዚህ ኮንክሪት ብየዋለሁኝ። በጣም ትወዱታላችሁ። ጥብስ፣ ጎመን፣ አይብ፣ እርጎ የሌለው ነገር የለም። አዋዜ ሁሉ ነገር አለው። ታዲያ ስራውን ለመጀመር መጀመሪያ የማደርገው ነገር አዋዜ እሰራለሁኝ። በጣም አሪፍ አዋዜ ነው የምንሰራው። በርበሬ እንዳያችሁ አደርጋለሁ። ቢያንስ 2 የሾርባ ማንኪያ ያህል በርበሬ አደርጋለሁኝ። ከዛ ቀጥለን ቅመም እንጨምርበታለን። በርበሬያችን ላይ ጥሩ ጣዕም እንዲሰጥልን ለአዋዜያችን ኮረሪማ ግማሽ የሻይ ማንኪያ ያህል እንጨምራለን ለ2 የሾርባ ማንኪያ በርበሬ። ከዛ አዋዜ በጣም ብዙ አይነት አሰራር አለ፣ ግን ይሄ ቀለል ያለውን አይነት አሰራር ነው ብዬ አስባለሁ። የነጭ ሽንኩርት powder እንዲሁም የዝንጅብል powder ካላችሁ እሱን ብትጠቀሙ ቀለል ያደርግላችኋል። ጨው ጨምራለሁኝ ትንሽ፣ ያው በርበሬ ራሱ ጨው ስላለው ትንሽ ጨው እንጨምራለን፣ እናዋህደዋለን። እነዚህን ሁሉ ከጨመርን በኋላ እንዳልኳችሁ ፈጣን አዋዜ ነው የምንሰራው። ረጅም ሰዓት ምናምን ልናቆየው የምንችል፣ ፍሪጅ ውስጥ ረጅም ጊዜ ሊቆይ የሚችል ነው። እኔ ትንሽ ወይን እጠቀማለሁ፣ አለመጠቀም ይቻላል። ትንሽ ዘይት እጨምራለሁኝ፣ ምንም አይነት ቃና የሌለው ዘይት። ወይኑን በውሃ መተካት ትችላላችሁ፣ በጠጅ መተካት ትችላላችሁ። አልኮል ማትጠቀሙ ሰዎች ደግሞ ትንሽ ለብ ባለ ውሃ መበጥበጥ ትችላላችሁ ማለት ነው። ከዛ እንደዚህ እያቀጠንኩኝ እያቀጠንኩኝ በጣም አሪፍ አዋዜ እሰራለሁኝ። ይኸው እንደምታዩት በጣም የሚያምር አዋዜ ሰርተናል። እውነት ለመናገር ጣዕሙን በጣም ይጣፍጣል። ለተወሰነ ለአንድ ሳምንት ለ2 ሳምንት ፍሪጅ ውስጥ ንፋስ በማያስገባ እቃ ማስቀመጥ እንችላለን። ከዛ እንዳያችሁት ደግሞ ጎመን አለኝ። ጎመኔም በደንብ አጥቤው እንደዚህ በ food processor ፈጭቸዋለሁኝ። የምጠቀመው collard greens የተባለውን ልክ የሀበሻ ጎመኑን ነው፣ እሱን ነው የምጠቀመው። በጣም የሚያምር የጎመን ስራ ነው የምንሰራው። ትንሽ ውሃ አደርግበትና በ Instant Pot ኤ እኔ በ pressure cooker ለ10 ደቂቃ አበስለዋለሁ። ጎመን ማብሰል ረጅም ሰዓት ይወስዳል። Instant Pot ካላችሁ ግን በ10 ደቂቃ ውስጥ በደንብ አድርጎ አብስሎ ይሰጣችኋል። ስለዚህ እኔ እዛ ውስጥ ጨምረዋለሁ። ግን ማገንፈል ብቻ በቂ ነው። በውሃ ልታገነፍሉት ወይ steamer ካላችሁ በ steam ልታበስሉ ትችላላችሁ። ከዛ ለጥብሳችን የሚሆኑ ነገሮች እናዘጋጃለን። ጎመናችን እስከሚደርስ ሽንኩርት፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ ሁለት color ካላችሁ ሁለት color ቃሪያ፣ በዛ ያለ ነጭ ሽንኩርት ከትፈን እናዘጋጃለን። ይህንን የጥብስ አሰራር ያገኘሁት ከማርከስ እንትን ላይ ነው። YouTube ላይ አይታችሁታል። በጣም በእርግጠኝነት ከ1 ሚሊዮን ሰው በላይ ነው ያየው። እኔም አይቼው በጣም ስለወደድኩት ልክ በእሱ አሰራር ለመስራት እየሞከርኩ ነው። እስቲ የእሱንም link አደርግና ታዩትና እንደሱ ሰርቼዋለሁ አልሰራሁትም ትገመግሙኛላችሁ። መጀመሪያ ያደረገው ነገር ዘይት አደረገ መጥበሻ ላይ። ከዛ ትንሽ ጮማ ያለው ስጋዎች ነው እሱ የተጠቀመው። እኔ ግን በእርግጥ ስላልነበረኝ ጮማ ያለው ትንሽ ጮማ የሚመስሉ ነገሮች ያላቸውን አደረግኩበትና ሁለት ስጋ፣ ከዛ ስጋዬን መጥበስ ጀመርኩኝ። ስጋችን በጣም ደቃቅም አይደለም፣ አነስ አነስ ተደርገው የተከተፉ ናቸው። ከዛ እየበሰለ እያለ ቁንዶ በርበሬና ጨውን የጨመረው ትክክለኛ እሱ የሰራው መስራት ስለፈለግኩኝ ነው recipe ውን እየተከተልኩኝ። ጥብስን በዚህ መንገድ ሞክሬው አላቅም እውነት ለመናገር። ይሄንን አሰራር እናንተን ብትሞክሩት ካልሞከራችሁት በጣም ነው የሚጣፍጠው። በጣም ልዩ አሰራር ነው። ከዛ በርበሬ እንጨምራለን። ከተለመደው የጥብስ አሰራር እውነት ለመናገር ለየት ይላል። በርበሬ እንጨምርና ትንሽ ጠበስ ጠበስ እናደርገዋለን። እውነት ለመናገር እኔ እንደዚህ አስቤውም አላቅም። ጎመን ጨምሮ ወይ kale ጨምሮ መስራት ጥብስ ላይ አስቤው አላቅም። እናንተ ሞክሩት፣ በጣም ነው የምትወዱት። ቪዲዮውን ገብታችሁ ብታዩት ራሱ በጣም ብዙ ሰዎች እንትን አስተያየት ሰጥተውበታል። ጥብስ እንዲህ አይደለም ምናምን ብለው፣ ግን እንደገባኝ ከሆነ በራሱ አሰራር ነው ጥብስን የሰራው። ስለዚህ እኔ ደግሞ ይሄንን አሰራር ወድጀዋለሁ። ጠብሶ ከጨረሰ በኋላ ያወጣቸዋል። በጣም ረጅም ሰዓት አይደለም የጠበስኩት፣ ቢያንስ ለ6 ለ7 ደቂቃ ትንሽ ጥሬነቱን እስከሚለቅ ነው መልሰን ስለምንጠብሰው። ከዛ እዚህ ጋር kale አዘጋጅቻለሁ። Kale ማለት ኢትዮጵያ ያው በጎመን መተካት ትችላላችሁ ወይ በቆስጣ። እዚህ kale የሚባል ቅጠል ስላለ ነው። ወይ ጎመን ወይ ቆስጣ መተካት እንችላለን። እሱንም እንዲሁ ቅድም በቀረው መረቅ እዛው መጥበሻ ላይ ጠበስ ጠበስ እናደርገዋለን። ይሄ kale ቶሎ የሚበስል ስለሆነ ነው።
የምታገኙትን ቆስጣ መሆን ይችላል። እሱን ተካለን። ከዛ ትንሽ ዘይት እናደርጋለን። ከዛ አንድ ሾርባ ማንኪያ ቂቤ እናደርጋለን። ጎመናችን ጠብሰናል፣ ስጋችንም ጠብሰናል። ከዛ ሽንኩርቶቻችንን ጠብሳለን። አንድ ሙሉ ራስ የቀይ ሽንኩርት ሽሪሚሪ የተከተፈ በከፍተኛ እሳት ላይ ነው ይሄን ሁሉ የምንሰራው። እሱን ሞቅ ሞቅ እናደርገዋለን። ከዛ ነጭ ሽንኩርትና ዝንጅብል በዛ ተደርጎ ገርደፍ ገርደፍ ተደርጎ የተከተፈ እሱን የምንጨምርና እንዳልኳችሁ ከፍተኛ እሳት ላይ ነው። እሱንም ሞቅ ሞቅ እናደርጋለን። ከዛ ቅድም ከታትፈን ያዘጋጀነው ቀይና አረንጓዴ ቃሪያ አለን። እሱንም እንጨምራለን። እውነት ለመናገር እዚህ ጋር ራሱ ሽታው በጣም ነው ደስ የሚለው። ዝንጅብልና ነጭ ሽንኩርቱ አሪፍ ጣዕም ይሰጡልናል። ከዛ የመጥበሻ ቅጠል እንጨምራለን። እሱንም እናዋህደዋለን። ከለሩ ራሱ እዚህ ጋር ያምራል። ያው እኔ ጥብስ በብዛት ስሰራ ስጋውን ከጠበስኩ በኋላ እነ ሽንኩርትን እጨምራለሁ። እዚህ ጋር ደግሞ ለየት ያለ አሰራር ነው እንዳልኳችሁ። ከዛ የቲማቲም ድልህ ተጠቅሟል። እኔም የቲማቲም ድልህ ጨምራለሁ። ከዛ የቆምጣጤ ወይም አቼቶ ነው እሱ የተጠቀመው። እኔ apple cider vinegar ነው ያለኝ። ስለዚህ እሱን በክዳኗ ትንሽ ለክቼ ጨምራለሁ ለጣዕሙ ያህል። Mustard ካላችሁ ጨምሩበት፣ እኔ የለኝም። ስለዚህ እሱን ዘልየዋለሁ። ከዛ ትንሽ በርበሬ እንጨምራለን። ከዛ እሱን ትንሽ ጠበስ ካደረግነው በኋላ እንደምታዩት ጎመንና ቅድም የጠበስነውን ስጋችንን መልሼ የጨመርኩት ማለት ነው። ከዛ ከማውጣታችን በፊት ገርደፍ ገርደፍ የተደረገ ቲማቲም እሱን እንጨምርበታለን። ሲዋሃድ በጣም የሚያምር color፣ በጣም ደስ የሚል ሽታ ነው ያለው። ገና ሳትቀምሱት ራሱ በጣም ይጣፍጣል። እውነት ለመናገር ገና ሲታይ ራሱ እንደሚጣፍጥ ያስታውቃል። እስከ መጨረሻው ጠብሰን አንጨርሰውም። እዚህ ጋር ቀምሰን ጨው ምናምን መኖሩን ካረጋገጥን በኋላ ለተወሰነ ጊዜ እሱን እንተዋውና ወደ ጎመናችን እንመለሳለን። ጎመናችን ቀይ ሽንኩርት በደንብ የተከተፈ ቀይ ሽንኩርት አደርግበታለሁ መጥበሻ ላይ። ከዛ አንድ የሾርባ ማንኪያ ያህል ቂቤ ነው የምጨምርበት። ቂቤ ለጋ ቂቤ ቢሆን ጥሩ ነው። ከዛ ጠበስ ጠበስ እናደርገዋለን። ከዛ እዚህ ጋር ሚጥሚጣ ነው የምጨምረው። በጣም የሚጣፍጥ ይሄንን ጎመን አሰራር ብቻውን ራሱ በዚህ አሰራር ብቻ ሳይሆን ለሌላ ማባያ ራሱ የምትሰሩት በጣም ትወዱታላችሁ። ጎመኔ እንዳያችሁት በ10 ደቂቃ ውስጥ በ Instant Pot እንደዚህ እንትን ብሎልኛል ማለት ነው፣ አብስሎልኛል። Instant Pot ም እሱን ከአማዞን ላይ ገዝታችሁ ህይወታችሁን ያቀልላችኋል። Kitchen ውስጥ እኔ ለብዙ ነገር ነው የምጠቀመው። እንደዚህ ቶሎ ቶሎ ለመስራት ይጠቅማል። ከዛ እንጨምረውና ከቀይ ሽንኩርትና ከሚጥሚጣው እንዲሁም ቂቤም አለው። በጣም ደስ የሚል መዓዛ ነው እዚህ ጋር ያለው። በደንብ እንጠብሰዋለን ለተወሰነ ደቂቃ ያን ያህል ግዴታ ረጅም ሰዓት መጥበስ የለብንም። ምክንያቱም ቀቅለነው ወይ steam አድርገነው የጨረስነው ስለሆነ ጎመናችን ቶሎ ነው የሚደርስልን። ከዛ እዚህ ጋር እንደምታዩት መከለሻ ነው የምጨምረው። የአንድ የሻይ ማንኪያ ግማሹን መከለሻን የጨመርኩት። ከዛ ጨው ጨምራለሁ እንደ ጎመናችን መጠን። ብዙ ጎመን ከሆነ ያው እንደ ጎመናችን መጠን እንጨምራለን፣ እየቀመስን እናስተካክላለን። ከዛ ጠበስ ጠበስ እናደርገዋለን። ጥብሳችንን አልጨረስንም። መጨረሻ ላይ ልናቀርብ ስንል ብዬ ነው የተውኩትና ያወረድኩት ለዛ ነው። ከዛ እዚህ ጋር እንደምታዩት ቅድም ያዘጋጀሁትን አዋዜ ሳህን ላይ አደርጋለሁኝ። አንድ የሾርባ ማንኪያ አዋዜና 2.5 የሾርባ ማንኪያ ለጋ ቂቤ እናደርግና በደንብ እንመተዋለን። ነጭ እስከሚሆን ድረስ በደንብ እንመተዋለን። ይኸው እንደምታዩት ከቂቤው ጋር እያዋሃድኩት ነው። በደንብ መመታት ይኖርበታል። ለተወሰነ ደቂቃ ቢያንስ ለ10 ደቂቃ ያህል መምታት ይገባናል። በእንቁላል መምቻ ቢሆን እንደውም በደንብ ነጭ የመሆን፣ ቶሎ ነጭ የመሆን ባህሪ ይኖረዋል። ይኸው እንደምታዩት ራሱ color ኡን እየቀየረ እየቀየረ ወደ እንዴት ነው ወደ golden ነገር ወደ ቡናማ color ይሄዳል። ስትቀምሱት ራሱ በጣም የሚጣፍጥ ነው። አዋዜው ከቂቤው ጋር በጣም የሚጣፍጥ ነው። እንዳልኳችሁ ትንሽ መምታት ይፈልጋል፣ ጉልበት ይፈልጋል። ስለዚህ እንደዚህ ከሚሆን በእንቁላል መምቻ በደንብ ብትመቱት እሱም ያፈጥንላችኋል ብዬ አስባለሁ። ከጎመኑ ጋር ሲገናኝ ይሄ አዋዜ በጣም የሚጣፍጥ ሆኖ ነው የሚበስለው። እዛ ጋር እንደምታዩት ደግሞ እኔ አይብ ሰርቻ አዘጋጅቻለሁ። ቤት ውስጥ ነው ያዘጋጀሁት። ከዚህ በፊት ብዙ የአይብ አሰራሮች ያው ዩቲዩብ ላይም አሉ፣ እኔም ቻናል ላይ አሉ በጣም ብዙ። ለዛ ነው ደጋግሜ ያላሳየኋችሁ። Link ማድረግም እችላለሁ። እዚህ ጋር የአይቡን አሰራር ቀላል ነው። Buttermilk ላይ buttermilk ን ኮሰረት ወይ ጤና አዳም ጨምሮ እንትን ማለት ነው፣ ማፍላት ነው ማለት ነው። ከዛ እዚህ ጋር ያው ወደ እንትናቸው ወደ ጥብሳችን ተመልሰናል። ኮረሪማ እንዲሁም ጨው ጨምራለሁኝ። ቅድም ኮረሪማ አልጨመርኩም፣ ጨው የሚያንሰዋል ብዬ ስላሰብኩ ጨው ጨምራለሁኝ። ከዛ ያው ትኩስ እንዲሆንልን ብዬ ነው እና መልሼ የጣድኩት ለዛ ነው። ከዛ ቂቤ ትንሽ ጨምርበታለሁ፣ አነስ ብሏል ብዬ ስላሰብኩኝ ቅድም ትንሽ ጨምረናል። በእርግጥ ግን አሁንም ትንሽ እንጨምርበታለን። ያው ጥብስ አይደለ? ስለዚህ እንጨምራለን። ደግሞ ይሄ ምግብ እንዳልኳችሁ ኮንክሪት ነው፣ ገብቶ ንቅንቅ አይልም። ስለዚህ እንጨምርና እንደዚህ ጠብሰን እናወጣዋለን ማለት ነው። ከዛ በቃ ወደ ሳህናችን የምንፈልገውን አይነት አቀራረብ ልናቀርበው እንችላለን። እኔ ለአይነት እንዲያምር መጀመሪያ ላይ እንዳልኳችሁ አይብ አዘጋጅቻለሁ። መሀል ላይ አይቡን አደርጋለሁ። ከዛ የተመታውን አዋዜ ከእንትኑ ጋር፣ ከቂቤ ጋር የመታነውን አዋዜ ከጎመናችን ጋር እንደዚህ እናዋህደውና ዙሪያውን አይቡን ዙሪያ እናደርገዋለን። ከዛ እዚህ ጋር እንደምታዩት እርጎ ነው የምጨምርበት። ይሄ ጎመን በተመታ ቂቤ ከእርጎ ጋር በጣም የሚጣፍጥ፣ ብቻውን ልትበሉት እራሱ የምትችሉት አይነት አመጋገብ ነው። ያው በየቀኑ የምንበላው አይነት ነገር አይደለም በእውነት ለመናገር፣ ምክንያቱም ቂቤም አለው፣ አይብም አለው፣ እርጎም አለው። ከስንት አንድ የሚበላ አይነት ምግብ ነው። ግን ደግሞ ስትበሉት በጣም የሚያጠግብ፣ በጣም አምሮትን የሚያስወጣ አይነት ምግብ ነው። አዋዜው ልዩ ነው። ከጎን አዋዜያችሁን አድርጋችሁ፣ ከላይም እንደዚህ አዋዜያችሁን ጭምር አድርጋችሁ ልትበሉ ትችላላችሁ። ጥብሳችሁ እንደዚህ ማርከስ የሰራልንን ጥብስ እንደዚህ አሪፍ አድርገን ሰርተነዋል። እኛም በእርግጠኝነት እናንተም ይሄንን የኮንክሪት ምሳ ሰርታችሁ እንደምትሞክሩት ተስፋ አለኝ። እርግጠኛ ነኝ ለ2 ቀን ምናምን ምሳ ላትበሉ ትችላላችሁ። ከወደዳችሁት ይህን ቪዲዮ እንደተለመደው like ብታደርጉ ደስ ይለኛል። በጣም አሪፍ ነው ብላችሁ ካሰባችሁ፣ ለሌሎች ሰዎች የሚስሩት ብላችሁ ካሰባችሁ share ብታደርጉ ደስ ይለኛል። ሁላችሁም በያላችሁበት ሰላምና ጤናችሁን እመኝላችኋለሁ። አመሰግናችኋለሁ ስለ ጊዜ።